ልጸልይላችሁ። አሜን እያላችሁ ይህን ትንቢታዊ ጸሎት ከኔ ጋር በቅርብም በሩቅም ያላችሁ ይህን ተቀበሉ። እግዚአብሔር አምላክ በዚህ ሳምንት፣ በዚህ ቀን፣ በዚህ ወር መልካም ነገር ያሰማችኋል። በተዋረዳችሁበት፣ በተገፋችሁበት፣ እንደዚሁም ደግሞ ሰልፍና መከራ በተፈራረቃችሁበት ምድርና ሜዳ ላይ ጌታ እግዚአብሔር ስለ እናንተ ለወዳጅ ለቤተሰባችሁ መልካም ነገር ያሰማችኋል። ዘፍጥረት ምዕራፍ 45 ቁጥር 26 ላይ የእግዚአብሔር ቃል እንዲህ ይላል። እግዚአብሔር እንዲህ ብሎ ነገሩት፣ ዮሴፍም ገና በሕይወት ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል ይላል። ይህ ያነበብኩላችሁ ክፍል ላይ ለያዕቆብ የያዕቆብ ልጆች መጥቶ ስለ ዮሴፍ በሕይወት መኖር ለያዕቆብ ያበሰሩት የብስራት ድምፅ ነው። ዛሬ በመረጃና በማስረጃ ዲያብሎስ ጠላታችሁ የሚያስለቅሳችሁና የሚከሳችሁ አብቅቶልሻል፣ አልቆልሻል፣ ያንቺ ነገር ሞቷል ብሎ በተናገሩትና ባወሩት አፍ እግዚአብሔር የዜናውን ርዕስ አስቀየራቸው። ዛሬ በዚህ screen ከኔ ጋር ለሚስማማና ለሚጸልይ ሰው አንድ ትንቢት እናገራለሁ። በዚህ ሳምንት፣ በዚህ ቀን እግዚአብሔር ከፊታችሁ ባለው ወር መልካም ዜና፣ መልካም የምስራችን ያሰማችኋል። ሽንፈታችሁና ውርደታችሁ፣ ሞታችሁንና ጥፋታችሁን ባወሩት ምላስና መንደር እግዚአብሔር መንገሳችሁንና መሾማችሁን ያሰማችኋል። የተከበርክና የተፈራህ ያዕቆብና እግዚአብሔር አምላኬና አባቴ ሆይ የያዕቆብ ነፍስ እንደታደሰች እንደገና እግዚአብሔር እንደበረታች የዮሴፍን ነገር እግዚአብሔር የዮሴፍን በሕይወት የመኖር ድምፅ እንደሰማ ዛሬ በዚህ screen አብሮኝ ለሚጸልዩ ጌታ እግዚአብሔር ሆይ አንድ ጸሎት እጸልያለሁ። ነገራቸው ገና በሕይወት ስላለ እግዚአብሔር ጭንገፋ ስለተመታ እግዚአብሔር ሆይ በእውነት የታወጀው አዋጅ ውሸት ስለሆነ በእነሱና በነገራቸው ላይ መልካም ዜና ይሰማ፣ የምስራች እንዲሰሙ ጸልያለሁ። በስራቸው፣ በቢዝነሳቸው፣ በትዳራቸው፣ በአገልግሎታቸው መልካም ነገር የሚሰሙበት ሳምንት ይሁን። ጌታ እግዚአብሔር ሆይ ዮሴፍ ገና በሕይወት አለ የሚል ድምፅ ያዕቆብ ሲሰማ ነፍሱ እንደታደሰች ዛሬ እጸልያለሁ። ነፍሳቸው፣ ጉልበታቸው፣ ሕይወታቸው፣ ስራቸው፣ ጤናቸው በኢየሱስ ስም እንዲታደስ እጸልያለሁ። ምርኳቸው ይመለስ። እግዚአብሔር ያንተ እጅ ከነሱ ጋር ትሁን። የትኛውም የውርደት ዜና በክብር ዜና ይቀየር። የሐዘን ዜና በደስታ ዜና ይቀየር። ላንተ ለታመኑት እጆች አሳልፌ ሰጠዋቸው። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። ተባረኩ።